ዛሬ እግዚአብሔር ባሳየኝ መልእክት ኢትዮጵያ በሳውላ ጎፋ ዞን በገዜ ወረዳ ከዚህ የባሰ ጆሮን ጭው የሚያሰኝ፣ ልብን የሚያስደነግጥ እንደገና በትር ወጥቷል። የፍርድ በትር ነው። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ዛሬ እግዚአብሔር ባሳየኝ መልእክት ሁላችንም ይህንን መልእክት የምንሰማ የእግዚአብሔርን ፊት እንድንፈልግ፣ በአንድነት እንድንጸልይ መልእክቱን ወደ እናንተ ይዤ መጥቻለሁ። ባለፉት ቀናት እግዚአብሔር በዛም በጣም እየጸለይኩ ነበር። ባለፉት ወራት ላይ በኢትዮጵያ በሳውላ ጎፋ ዞን በገዜ ወረዳ በደጉና በየዋው በመልካም ሕዝብ ላይ የተከሰተውን የመሬት መንሸራተት አደጋ አሳየኝ። እንደገና በመላ ኢትዮጵያ የነበረው የሕዝቡ ድንጋጤ፣ ሐዘን አሳየኝ። ከዛ ጌታ ሆይ ይህ ምንድን ነው ብዬ ስጠይቅ፣ ጌታን ስጠይቀው ጌታ እንደዚህ አለኝ፣ ከዚህ የባሰ ጆሮን ጭው የሚያሰኝ፣ ልብን የሚያስደነግጥ በምድሪቱ ላይ እንዳይደርስ ባለፉት ዘመናት ስለፈሰሰው ደም በፊቴ ንስሐ በመግባት ጸልዩ፣ ፊቴን ፈልጉ፣ በፍጹም ልባችሁ ፊቴን ፈልጉ አለኝ። ይህንን እያለኝ እየጸለይኩ ያለ እንደገና በትር ወጥቶ አየሁ። ጌታ ሆይ በትር ወጥቶ አየሁ። ይሄ የምን በትር ነው ስል የፍርድ በትር ነው አለኝ። ወገኖቼ፣ ወገኖቼ፣ በእነዚህ ርዕሶች በእግዚአብሔር ፊት እየጸለይኩ ነበር። ዛሬም ይህንን መልእክት የምትሰሙኝ በተለያየ ዓለማት ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ዛሬም እግዚአብሔር ንስሐ እንድንገባ፣ ፊቱን እንድንፈልግ፣ በፍጹም ልባችን በፍጹም ሀሳባችን እንድንመለስ፣ ስለ ምድራችን እንድንጮህ ይፈልጋል። የእውነት ነው የምላችሁ። እግዚአብሔር በዚህ ሰዓት በምሕረት ፊቱን የሚሻን ሰው ይፈልጋል። ስለዚህ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያላችሁ ወገኖቼ፣ ይህንን መልእክት የምትሰሙ ሁላችሁ በዚህ ወቅት ላይ በንስሐ የእግዚአብሔርን ፊት እንፈልግ፣ ምሕረትን እንሻ። ባለፉት ዘመናት ስለፈሰሱ ደሞች፣ ስለሰራናቸው በደሎች፣ መተላለፎች አቤቱ አንተን በድለናል እያልን በእግዚአብሔር ፊት እንውደቅ። የእግዚአብሔር ቃል ኢሳይያስ ምዕራፍ 30 ቁጥር 15 ላይ እንደዚህ ይላል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። በመመለስና በማረፍ ትድናላችሁ ነው የሚለው። በመመለስና በማረፍ እግዚአብሔርን እንፈልገው፣ እንመለስ ወደ ሐሳቡ፣ እንመለስ ወደ ፈቃዱ፣ እንመለስ ወደፊቱ። ምሕረትን እንሻ፣ ይቅርታን እንሻ ወገኖቼ። እግዚአብሔር በዚህ ሰዓት የተሰበረን ልብ፣ በፊቱ ራሱን የሚያዋርድለት ልብ ይፈልጋል። ስለዚህ ዛሬም ይህንን መልእክቴ የምትሰሙ በዓለም ዙሪያ ያላችሁ ቅዱሳኖች፣ እግዚአብሔር ከሳትንበት ሊመልሰን፣ ከወደቅንበት ሊያነሳን፣ ካዘንበት ሊያጽናናን፣ ሊመጣ ካለው ጥፋት ደግሞ ሊታደገን በዚህ ሰዓት በፊቴ በንስሐ ሁኑ ይላል። ፊቴን ፈልጉ፣ በፍጹም ልባችሁ ተመለሱ ይለናል። ስለዚህ ወገኖቼ፣ በተለያየ ዓለማት ያላችሁ ይህንን መልእክት እየሰማችሁኝ ያላችሁ የእግዚአብሔርን ፊት እንፈልግ፣ ንስሐ እንግባ። አገራችንን ኢትዮጵያን በእግዚአብሔር ፊት ይዘን እንቅረብ። እግዚአብሔር ይራራልናል፣ ይምረናል፣ ደግሞ ያሻግረናል፣ ጣልቃ ይገባልናል። ስለዚህ ጌታ እንደዚህ ብሎኛል፣ ንስሐ ግቡ፣ በፊቴ ሁኑ፣ በፍጹም ልባችሁ ተመለሱ ብሏል። እንደምታውቁት ባለፉት ጊዜያት አንድ ማስታወቂያ ተናግሬያለሁ። ነገ ሐሙስ፣ ከዛ አርብ፣ ቅዳሜ ቀንም ሌሊትም በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን ስለ ኢትዮጵያ እንጸልያለን። ባሉት ጉዳዮች በእግዚአብሔር ፊት እንጸልያለን። ደግሞም እኔም ባለሁበት ስፍራ ሆኜ እንጸልያለን። እናንተም ባላችሁበት በተለያየ ዓለማት ያላችሁ ይህንን መልእክት የምትከታተሉኝ ወገኖቼ ሁላችሁ በጌታ ፍቅርና ትህትና ጠይቃችኋለሁ። ሁላችንም በእግዚአብሔር ፊት ስለ ሀገራችን ኢትዮጵያ በዚህ ጊዜ እንጸልይ። ደግሞ ጣልቃ እንዲገባ፣ የተለያዩ አዋጆች እንዲሻሩ፣ ከተለያዩ ቦታዎች የሚሰሙ ክፉ ድምፆች እንዲሻሩ እግዚአብሔር ጣልቃ እንዲገባ እንጸልይ። እግዚአብሔር አገራችንን ኢትዮጵያን እንደሚያሳርፋት አምናለሁ። እኛ በእውነት ከልባችን ንስሐ ከገባን፣ ፊቱን ከፈለግን፣ እግዚአብሔር እንደሚራራልን፣ እግዚአብሔር እንደሚመለስ፣ እግዚአብሔር የምሕረቱን እጁን እንደሚዘረጋ አምናለሁ። ስለዚህ እንጸልይ። አባት ሆይ፣ በጌታ በኢየሱስ ስም ዛሬም እለምንሃለሁ። ዛሬም በፊትህ እጸልያለሁ። እግዚአብሔር ሆይ፣ አንተን በበደልንበት፣ አንተን ባሳዘንበት፣ ባለፉት ዘመናት ስለፈሰሰው የንጹሐን ደም ሁሉ ይቅር ትለን ዘንድ፣ ትምረን ዘንድ፣ ትራራልን ዘንድ፣ አቤቱ በምሕረት ትመለከተን ዘንድ በኢየሱስ ስም እጸልያለሁ። የአባቶቼን ኃጢአት፣ የእናቶቼን ኃጢአት፣ የእህቶቼን የወንድሞቼን ኃጢአት ይቅር ትል ዘንድ እጸልያለሁ። አቤቱ የእኛንም ኃጢአት፣ የእኛንም በደል፣ የእኛንም ድካም፣ የእኛንም መተላለፍ ይቅር ትል ዘንድ እንጸልያለን። አቤቱ እግዚአብሔር፣ እኛ አንችልም፣ እኛ አቅም የለንም። እግዚአብሔር ሆይ፣ ማምለጥ አንችልም፣ ማለፍ አንችልም። አንተ ከራራልን፣ አንተ ካሰብከን፣ አንተ ይቅር ካልከን፣ አንተ ከማርከን፣ ምሕረትን በእኛ ላይ ካረክ ብቻ ማለፍ እንችላለን። አቤቱ የምሕረት እጅ በእኛ ላይ ዘርጋ። አቤቱ የይቅርታ እጅ በእኛ ላይ ዘርጋ። አቤቱ አገሬን ኢትዮጵያን አስብ፣ ሕዝቤን አስብ፣ እናቶቼን አስብ፣ አባቶቼን አስብ፣ ወንድሞቼን አስብ፣ እህቶቼን አስብ። ሰሜኑን በምሕረት አስብ፣ ደቡቡን በምሕረት አስብ፣ ምስራቁን ምዕራቡን በምሕረት አስብ። አቤቱ ወደ እኔ ተመለሱ ፊቴንም ፈልጉ እንዳልክ ዛሬም እግዚአብሔር ሆይ የአንተን ፊት እፈልጋለሁ፣ ምሕረትን እሻለሁ፣ ስለ እኔም ስለ ሕዝቤ ምሕረትን እጠይቃለሁ። በፍጹም ልባችን ምሕረትን እንሻለን። ይቅር በለን፣ መተላለፋችንን ኃጢአታችንን ይቅር በለን። እኔና ሕዝቤ በድለንሃል። እኔና ሕዝቤ አሳዝነንሃል። እኔና ሕዝቤ መተላለፍን ተላልፈናል። ሕግህን ስርዓትህን አልፈናል። አዎ፣ ባለፉት ዘመናት ብዙ ደሞች ፈሰዋል። ስለፈሰሰው ደም ደግመን ደግመን ንስሐ እንገባለን። አቤቱ ይቅር በለን፣ ፊትህን መልስልን፣ ራራልን። አንተ ዝም ካልከን ወዴት እንሄዳለን? እግዚአብሔር ሆይ፣ ረዳታችን አንተ ነህ፣ አቅማችን አንተ ነህ፣ ጉልበታችን አንተ ነህ፣ መሻገሪያችን አንተ ነህ፣ ትምክህታችን አንተ ነህ፣ አምባ መጠጊያችን አንተ ነህ። እግዚአብሔር ሆይ በፍጹም ራራልን፣ ይቅር በለን። የሕዝቤን ኃጢአት፣ የሕዝቤን በደል፣ የኔን ኃጢአት፣ የኔን በደል ይቅር በል። ምሕረትህ በእኔና በሕዝቤ ላይ ይሁን። ከሰማይ ዝናብ ዘንቦ ምድርን እንደሚያረሰርሳት እግዚአብሔር ሆይ እኔና ሕዝቤን በምሕረት አረስርሰን፣ በይቅርታ አረስርሰን፣ ፈጽሞ መተላለፋችንን ይቅር በል፣ ኃጢአታችንን ይቅር በል፣ እልህኝነታችንን ይቅር በል፣ አመፃችንን ይቅር በል። ምሕረትህ በእኔና በምድሬ ላይ ይሁን። አቤቱ እግዚአብሔር የምሕረት እጅ ይዘርጋልን። ደግሞ ያለን ከነገ ጀምሮ ያለንን የጸሎት ጊዜ ባርክልን፣ ጸሎታችንንም ስማን። ይህ ስለሆነ እናመሰግናለን። ስለ ብዙ ምሕረት፣ ስለ ብዙ ይቅርታ፣ ስለ ብዙ ቸርነት እናመሰግናለን። መልካም አምላክ ነህ። ይቅር ልትለን ንስሐ ግቡ ትለናለህ። ልትራራልን በፊቴ ሁኑ ትለናለህ። ልታግዘን በፊቴ ሁኑ ትለናለህ። እናመሰግናለን። ተባረክ። በኢየሱስ ስም አሜን። ይህንን መልእክት የምትከታተሉ በተለያየ ዓለማት ያላችሁ ከነገ ሐሙስ፣ አርብ፣ ቅዳሜ ጀምሮ ያለውን ሌሊትና ቀን ስለ ሀገራችን ኢትዮጵያ አሁን ባሉ በተለያዩ ጉዳዮች ላይ በምንጸልይበት ጸሎት ላይ እናንተም በተለያየ ዓለማት ያላችሁ አብራችሁን እንድትጸልዩ በጌታ ፍቅር በትህትና እጠይቃችኋለሁ። ይህ ጊዜ የእግዚአብሔርን ፊት የምንፈልግበት ጊዜ ነው። ተባረኩ ቅዱሳን፣ እወዳችኋለሁ።
ጸጋ ከእናንተ ጋር ይሁን። ተባረኩልኝ።